እግዚአብሔር ሕግን ሲሰጥ ተስፋውን ሽሮ አይደለም። ሰውን ሕያው ያደርጋል ብሎ አይደለም። ሰውን ያድናል ብሎ አይደለም። ግን የሰውን ችግር ማሳየት እንደሚችል የሕክምና መሳሪያ ሰው ችግሩን እንዲያውቅና መድኃኒቱ ሲመጣ ለመቀበል እንዲዘጋጅ ነው። እንደሱ ነው። አንዳንዴ ሰው ችግሩ ካልገባው የሚሰጠውን መድኃኒት ለመዋጥም ለመጠቀምም ስለሚቸገር የችግሩ መጠን ነው ለሚሰጠን የሕክምና እርዳታ ልባችን እንዲዘጋጅ የሚያደርገው። በዚህ መጠን ነው እግዚአብሔር ሕግን የሰጠው እና እነዛን ሲሾማቸው በመሐላ አይደለም። እስከ መታደስ ዘመን እንደሆነ ያውቃል። ፍጹም በሆነው እንደሚተካው ያውቃል። እንደ መልከ ጼዴቅ የሆነው እንደሚመጣ ያውቃል። ሕያው ሊያደርግ የሚቻለው እንደሚመጣ ያውቃል። ስለዚህ ያንን ሕግ ሲሰጥ እነሱም በመሐላ አይደለም የሾማቸው። ሾሟቸው ነበር፣ ስልጣን ሰጥቷቸዋል፣ ግን ያለ መሐላ ነው። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህናት ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆነን ይላል። እግዚአብሔር ይመስገን። ለሚሻለው ኪዳን ዋስ ሆኗል። ማ? ኢየሱስ። እርሱን እግዚአብሔር ሲሾመው አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ ይልና አይጸጸትም ነው የሚለው። ጌታን እግዚአብሔር ሲሾመው አንደኛ እንደነዛ በጊዜ እንደማይለወጥ አረጋግጦ በዘላለም መንፈስ ነው የሾመው። ዘላለማዊ ካህን ነው። እንኳን ክህነቱ ያቀረበው መስዋዕት እንኳ በዘላለም መንፈስ የቀረበ መሆኑን ምዕራፍ 9 ቁጥር 14 ላይ እናያለን። ምዕራፍ 9 ቁጥር 14 ላይ የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን። በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የኢየሱስ ክርስቶስ ደም ነው የሚለው። ደሙ ያ አንድ የፈሰሰው ደም እንኳ በዘላለም መንፈስ የቀረበ ነው። በቂ እንደሚሆን ከዛ በኋላ ሌላ መስዋዕት እንደማያስፈልግ እርግጠኛ ሆኖ አንዴ ለዘላለም ነው ይሄንን መስዋዕት ያቀረበው። ሊቀ ካህኑም ደግሞ እንዲሁ ዘላለማዊ ነው። ስለዚህ እነሱን ያለ መሐላ ሾሟል። እርሱን በመሐላ ነው የሾመው። ለዘላለም ካህን ነህ ብሎ ነው የሾመው። እንደ መልከ ጼዴቅ ብሎ ነው የሾመው። ያለ መሐላ እንዳልተሾመ መጠን በመሐላ እንደተሾመ መጠን ኢየሱስ ለተሻለው ኪዳን ዋስ ሆኖናል ነው የሚለው። በመሐላ ነው የተሾመው፣ ኪዳኑ የተሻለ ነው። ይኸውላችሁ ባለፈው እንዳየነው አሁንም ደግሜ እንዳስታወስኳችሁ ምዕራፍ 7 ቁጥር 19 ላይ ከዚህ ከፍ ብሎ ባለው ቁጥር የሚሻል ተስፋ ብሎናል። አሁን ደግሞ የሚሻል ኪዳን ይለናል። ባጭሩ ኪዳን ውል፣ ስምምነት ማለት ነው። በሁለት ወገኖች መካከል የሚደረግ ውል ስምምነት ማለት ነው። ውል ስምምነት ሲደረግ ቃል ኪዳን ሰጪና ቃል ኪዳን ተቀባይ ይኖራል። ሁልጊዜ የቃል ኪዳን ተስፋ ይኖራል። የቃል ኪዳን ምልክት ይኖራል። የተስፋ ምልክት ወይም ማረጋገጫ ይኖራል። እነዚህ አራትና አምስት ነገሮች አንድን ኪዳን ኪዳን የሚያደርጉ ናቸው። እኛ ጋር ችግር የለም። ቃል ኪዳን ስንል ቃል ኪዳን ማረጋገጫ ላይኖረው ይችላል። ተስፋ ማረጋገጫ ላይኖረው ይችላል። እግዚአብሔር ለእገሌ የገባው ኪዳን ካልን በቃ ኪዳን ነው፣ ምንም ያለምንም ማረጋገጫ። ይኸውላችሁ ዘፍጥረት ላይ ያለውን የመጀመሪያውን በአዳምና በእግዚአብሔር መካከል የነበረውን እንደ ምሳሌ ማንሳት እንችላለን። ኪዳን ነው ኤደን ገነት ላይ የነበረው። የኪዳኑ ተስፋ ምንድን ነው? ከእግዚአብሔር ጋር ባለመሞት መኖር ነው።
ምክንያቱም ይሄን በበላህ ቀን ትሞታለህ ነው ያለው። በኤደን ገነት አስቀምጦታል። በከበረ ስፍራ ኑሮታል። ይሄን አትብላ ሌላውን ተጠቀም ነው ያለው። ይሄን ከበላህ ግን ትሞታለህ ነው ያለው። አሁን ውል ነው በመካከላቸው ያለው። መሀል ላይ ያለው እንዳይነካ የተባለለት ክፉና መልካሙን የሚያስታውቀው ዛፍ የቃል ኪዳኑ ማረጋገጫ ነው። ኪዳኑ ከተጠበቀ የሚጠበቀው ያንን ባለመብላት ነው። ኪዳኑ ከተጣሰ የሚጣሰው ያንን በመብላት ነው። የኪዳኑ ማረጋገጫ መሀል ላይ ያለው ክፉና ደግ የምታስታውቀው ዛፍ ናት። ከዛ ባሻገር የሚገርመው ነገር በኤደን መካከል የሕይወት ዛፍና ክፉና ደጉን የሚያስታውቅ ዛፍ፣ ሁለቱ ዛፎች አብረው ነው ያሉት። እግዚአብሔር አትንካ ያለው ይህንን ነው። የሕይወትን ዛፍ አትንካ አላለውም። በዙሪያ ያለውን አትንካ አላለውም። አትንካ ያለው መልካምና ክፉን የምታስታውቀዋን ነው፣ አንዷን ነው። ከዛ ውጭ ያለው አጠገቡ ያለው ሌላኛው ዛፍ የሕይወት ዛፍ ተብሎ ተጠርቷል። ያንን የሕይወት ዛፍ አትብላ አላለውም፣ አትንካ አላለውም። በቃ ይሄንን ነው ያዘዘው። ያ የሕይወት ዛፍ የሕይወት ዛፍ ተብሎ ተጽፏል። ሰው ከወደቀ በኋላ ከዛ እንዳይበላ እግዚአብሔር ጣልቃ ሲገባ እናየዋለን። ያንን ቢበላ ኖሮ ከስያሜው እንደምናገኘው ያ ሰው በተዋረደ ማንነት ለዘላለም የሚኖር ሊሆን ይችላል። አይሞትም ነበር። ምክንያቱም ያ ዛፍ የሕይወት ዛፍ ስለሆነ። እግዚአብሔር ጣልቃ ገባና የተዋረደውና የወደቀው ከነው ውድቀቱ ቀጣይ እንዳይሆን እግዚአብሔር አደረገ። እንኳን አደረገ። ሰው ተዋርዶ ቢኖር ምን ያደርግልናል? ይሄ አሁን ሞት ባይኖርበት ይሄ አሁን ህይወት አሁን ባለበት ለዘላለም ኑር ቢል የሚከብድ አይመስላችሁም? በቃ ምንም ሳይለወጥ ማለት ነው። ከሞት በቀር ምንም ሳይለወጥ፣ ከሞት በቀር ምንም ሳይለወጥ ሞት ብቻ ተነስቶ ሰው ከእግዚአብሔር መንግስት ተሰዶ በሰውና በእግዚአብሔር መካከል አሁንም ያለው ግንኙነት ተቋርጦ እግዚአብሔር የማይታይበት ሁኔታ ሆኖ አሁን ባለንበት ሁኔታ አሁን እንዳለን ሆነን ግን በቃ የማንሞት ብንሆን በእውነት እግዚአብሔር ጻድቅ ነው። በጣም ከባድ ነበር፣ ከባድ ነበር። እኔ እነ ማቱሳላ እንዴት ኖሩት እላለሁ። ያ ሁሉ ዘመን እነ አዳም እንዴት ኖሩት? በጣም ይገርማል። የሆነ ሆኖ ይኸውላችሁ ይሄኛው የህይወት ዛፍ የተስፋው ማረጋገጫ ነው። የቃል ኪዳኑ ማረጋገጫ ክፉና ደጉን የምታስታውቀዋ ዛፍ ናት። ተስፋው በህይወት ከእግዚአብሔር ጋር መኖር ነው። ያ ኪዳን ተጣሰና ሰው ከዛ ክብር ወረደ ወይም ወደቀ። ሲናይ ተራራ ስር የተደረገውንም እንደ ምሳሌ ማንሳት እንችላለን። ሲናይ ተራራ ስር የተደረገው ብሉይ ኪዳን የምንለው ኪዳን ተስፋ ነበረው። ተስፋ ምንድን ነበር? ማርና ወተት ወደምታፈሰው ወደ ከነአን መግባት ነው። ያ ኪዳን ሲከናወን ጠቦት የሆነ እንስሳ ተሰውቶ ደም ተረጭቶ በበግ ደም ኪዳኑ ተከናውኗል። በእነሱና በእግዚአብሔር መካከል ያለው ኪዳን ለመፈጸምና ላለመፈጸሙ ማረጋገጫው ምንድን ነው? አስርቱን ትእዛዛት ሰጥቷቸዋል። ይህንን ብትፈጽሙ እኔ አምላካችሁ ነኝ፣ እናንተ ሕዝቤ ትሆናላችሁ ብሏቸዋል። እንሆናለን ብለው ነው የተማማሉት። ስለዚህ ይህንን መፈጸም ይህንን አለመፈጸም የኪዳኑ ማረጋገጫ ነው። ተስፋው ከነአንን መውረስ ነው። የትኛውም ኪዳን ቢያንስ እነዚህን ነገሮች ማዕከል ያደርጋል። ቃል ኪዳን ሰጪ፣ ተቀባይ፣ የቃል ኪዳን ተስፋ፣ የቃል ኪዳን ምልክት። ይህንን የግድ ማሟላት ይኖርበታል። አለበዛ ኪዳን ኪዳን አይደለም። ወደ አዲሱ ኪዳን ስንመጣ ተስፋው ምንድን ነው? በክርስቶስ የዘላለም ሕይወት። ቃል ኪዳን ሰጪው ማን ነው? ራሱ እግዚአብሔር። ተቀባዮቹ እነማን ናቸው? በክርስቶስ እኛ ያመንን አይደል? ምንድን ነው የቃል ኪዳኑ ማረጋገጫ? የተስፋው ማረጋገጫ በኢየሱስ ክርስቶስ አምነን መዳናችን እንደ ቃል ኪዳን ማረጋገጫ መጠመቅና የጌታን ስጋና ደም መቀበል ብሎ አስቀምጦታል መዝገበ ቃላቱ። የሆነ ሆኖ አንድ ሰው ካመነ በኋላ ይጠመቃል። ይሄ እንደ ቃል ኪዳን ማረጋገጫ ልንቆጥረው እንችላለን። ቃል ኪዳኑ የተፈጸመበት የተስፋው ማረጋገጫ ምንድን ነው? ቀራንዮ መስቀል ላይ የታረደው የእግዚአብሔር ልጅ የተስፋው ማረጋገጫ ነው። ይሄ ወደዚህኛው ኪዳን ስንመጣ ኪዳኑ እጅግ የከበረ ነው። ኪዳኑ የከበረበት ምክንያት ደግሞ ተስፋው የከበረ ስለሆነ ነው። ኪዳንን የሚያከብረው ተስፋ ስለሆነ የዚህ ኪዳን ዋስትና ማን ነው? ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ለሚሻለው ኪዳን ዋስ ሆነን ነው የሚለን። እግዚአብሔር ይመስገን። ዋስ ይገባል አይደል? ቋንቋው በጣም ይገባል አይደል? ዋስ ፈልጋችሁ ታውቃላችሁ? በአንዳንድ ምክንያት ሞክራችሁ ታውቃላችሁ? ደርሶባችሁ ያውቃል? ወይ ተውሳችሁ ወይ ተውሰዋችሁ ተውሰውላችሁ ዋስትና ሆነውላችሁ። ኢየሱስ የዚህ ኪዳን ዋስትና ነው። በዚህ ኪዳን በጌታችን በኢየሱስ ክርስቶስ ወደ እግዚአብሔር ለሚመጡ ሰዎች ማረጋገጫ ዋስትናው እንደ መልከ ጼዴቅ ሹመት የተሾመው ራሱ ሊቀ ካህናት ነው። ለዘላለም በሕይወት ስለሚኖር፣ ሞት ስለማይገዛው፣ በዘላለምም መንፈስ የቀረበ ደም ስላለው፣ ክህነቱ እንደ መልከ ጼዴቅ ስለሆነ በዚህ በኩል ወደ እግዚአብሔር ለሚመጣ ሰው የዚህ አሁን ያለንበት ኪዳን ዋስትናና ዋስ ራሱ ሊቀ ካህናት ኢየሱስ ክርስቶስ ነው። ሰው አይደለም። በፍጹም ሰው አይደለም። ሌላ ማንነት አይደለም። የሃይማኖት አባቶችም ሰባኪያንም ሌሎች ፍጥረቶችም አይደሉም። አሁን ያለንበት ኪዳን ሙሉ ዋስትና ጌታ ኢየሱስ ክርስቶስ ነው። ይሄንን ይላል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እነዛ የቀደሙት ሊቃነ ካህናት በአገልግሎቱ ለዘላለም ቀጣይ እንዳይሆኑ ሞት የሚባል ነገር ገድቧቸዋል። ከዚህ የተነሳ ከአሮን ጀምሮ እስከ ኢየሱስ ክርስቶስ መምጣት ድረስ ከ80 በላይ ወደ 83 ሊቃነ ካህናት ያንን አገልግሎት አገልግለው እንደነበሩ አንዳንድ ማስረጃዎች አሉ። እና በጣም ብዙ ሊቃነ ካህናት በመተካካት በአገልግሎቱ ላይ እንደነበሩ ይታመናል። ስለዚህ እነዚህን ሰዎች እንዲተካኩ፣ እንዲለዋወጡ፣ አንዱ በሌላው ስፍራ እንዲተካ ያደርግ የነበረው ምንድን ነው ብለን ስናይ ሞት ነው። ሞት ከስፍራው ያነሳቸዋል። እና በአንድ ሰው የሕይወት ዘመን ብዙ ካህናት ይሾማሉ። እና አንተን የሚያውቅህ፣ የሚረዳህ፣ ይረዳኛል ብለህ የምታስበው በአንተው ዘመን ሞቶ ደግሞ ሌላ አዲስ ይመጣል። አንተ የምትናዘዝለት፣ ያንተን ይዞ በበግ ፊት የሚቆም፣ ከዛ በበጉ ላይ እጁን ጭኖ የሚጸልይና የሚያርድ ደም ይዞ የሚገባ እና እንዲህ አይነት አገልግሎት የሚሰጥ ሊቀ ካህን በዘመን ብዙ ጊዜ ሊፈራረቅ ይችላል። በዋናነት ግን ሞት ከስፍራው ያነሳቸዋል። እዚህ ጋር የተሰመረበት ነጥብ ሞት ነው። ሞት ከስፍራው ስለሚያነሳቸው ካህናት የሆኑት ብዙ ናቸው። አያችሁ፣ የእርሱ የክህነት አቅም ሕይወት ስለሆነ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አይለወጥም ክህነቱ ዘላለማዊ ስለሆነ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና እግዚአብሔር ይመስገን። የእነሱን ስፍራ የተካ፣ እነሱ ሲያደርጉት የነበረውን ነገር በተሻለ ክብር ያደረገ፣ ሕያውና ዘላለማዊ በሆነው ደም ዘላለማዊ ምሕረትና ይቅርታ ማሰጠት የቻለ የሐዲሱ ኪዳን ሊቀ ካህን ነው ጌታ ኢየሱስ ክርስቶስ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ኢየሱስ ክርስቶስ የሐዲሱ ኪዳን ሊቀ ካህን ነው። የሐዲሱ ኪዳን አስታራቂ ነው። በሰውና በእግዚአብሔር መካከል ያለው ሊቀ ካህን እርሱ ነው። እየሰማችሁ ነው? በደንብ እየሰማችሁ ነው? ቃሉ አይጎረብጥም አይደል? ተስማምቷችኋል?
አንድ ነገር ማስመር እፈልጋለሁ። ከዚህ በፊትም እንደማደርገው ይሄ አማላጅ ምልጃ የሚለው ቋንቋ እኛ ሀገር በጣም የተጨቆነ ፊደል ነው። ታውቃላችሁ አይደል? በጣም የተጨቆነ ፊደል ነው። እንዴት አይነት ትርጉም ሲሰጠው ስለኖረ ነው። እኔ አንዳንዴ በህዝቡ አልፈርድም። ኢየሱስ አማላጅ ነው ሲባል እኛ ወደ ኢየሱስ ለምነን ኢየሱስ ደግሞ ወደ አባቱ እና አባ እንደው በእኔ ታምናለች እያለ በእያንዳንዱ ቀን ሪፖርት እያቀረበ በዛ መሰረት እያንዳንዱን ሰው እንደሚያስታርቅ ሆኖ ተሰብኳል። እንደሱ አይነት ትራክቶች አስታውሳለሁ። እኔም የዚህ ሀሳብ ጠላት ሆኜ ኖሬያለሁ። ከዛ ባሻገር በጣም ማረሳው ንስሐ ገብቼበታለሁ። ሁለተኛ ቆሮንቶስ 5 ላይ እግዚአብሔር አስቀድሞ በክርስቶስ ዓለምን ከራሱ ጋር ሲያስታርቅ ነበር ይልና ያንን የማስታረቅ ቃል በእኛ አኖረ። ስለዚህ እግዚአብሔር በእኛ እንደሚማልድ እንደሚማለድ። አዎ ይቺ ፊደል በጣም ማልወዳት ፊደል ነበረች። በጣም እና የግሌ መጽሐፍ ቅዱስ ነበረች ከብዙዎች ጋር የምሟገትባት። በአደባባይ ንስሐ ስለገባው ደግሜ ብናገረው ችግር የለው እና በምላጭ እግሯን ቆርጬ ፊደሏን ል ለ አድርጌ ፍቅያት ድሮ ማለት ነው። እና የእኔ መጽሐፍ ቅዱስ ለብቻዋ እንደሚማለድ ነው የምትለው። በእርግጥ እንደዛ የሚሉ መጽሐፍ አሉ። 80 አሐዱም ላይ እንደሱ ተደርጎ ነው የታተመው። የአንድ ጉዳይ ልና ለ የመሆን ጉዳይ አይደለም። አሁን ዕብራውያንን ስናጠና እንዴት ነው የገባችሁ? እንዴት ነው የተረዳችሁት? የአንድ ፊደል ጉዳይ ነው። ል ለ ቢሆን በእናንተ አእምሮ ለውጥ ያመጣል? ለምንድን ነው ለውጥ የማያመጣ? ኢየሱስ ክርስቶስ ሊቀ ካህን እንደሆነ፣ መካከለኛ እንደሆነ፣ ወደ እግዚአብሔር የምንቀርበው በኢየሱስ እንደሆነ አንድ ፊደል ሳይሆን ዕብራውያን ጥናት ሙሉ ለሙሉ ስለሚያስረዳ ግልጽ ነው የምናገረው ነገር። የአንድ ፊደል ጉዳይ መስሎኝ ነው እኔ ፊደሏን የበደልኳት። የአንድ ፊደል ጉዳይ መስሎኝ ነው። ኢየሱስ ክርስቶስ አማላጅ ነው ከሚለው ቃል ይልቅ እኔ ሊቀ ካህን ነው የሚለው መጠቀም እወዳለሁ በግሌ። ለምን መሰላችሁ? ይህንን ቃል ብዙ ሰዎች ልክ ባልሆነ መንገድ ስለተረዱትና በዚህ ምክንያት ስለሚደነቃቀፉ ተለማኙን ለማኝ አደረጉት፣ ፍጡር አደረጉት ነው አይደለ ስብከቱ? ነው አይደለ ስብከቱ? እንደሱ ነው። ኢየሱስ ክርስቶስ የሐዲስ ኪዳን አስታራቂ ነው። እንደሚማልድ ዕብራውያን ምዕራፍ 7 ቁጥር 25ም ላይ ሮሜ 8:34ም ላይ በውል ተጽፏል። ምልጃ የሚለው ቃል ግን እኛ ሀገር የተጣመመ ትርጉም ስለተሰጠው ለማኝ እንደሆነ ስለሚታሰብ ይሄንን ስታስረዱ በደንብ በዚህ መንገድ ሰዎች ክርስቶስን እንዲረዱት ብታደርጉ መልካም ነው። ለሰው የምትጠነቀቁ ከሆነ ማለት ነው። ግልጽ ነው የምናገረው ነገር። ይሄንን የሚሰማ የትኛውም ሰው በየትኛውም አቅጣጫ ሆኖ የሚሰማ ሰው ኢየሱስ ክርስቶስ የሐዲሱ ኪዳን አስታራቂ ነው። ሰው ከእግዚአብሔር ጋር የሚታረቀው በኢየሱስ ክርስቶስ ብቻ ነው። ያለ ኢየሱስ ክርስቶስ ከእግዚአብሔር ጋር መታረቅ አይቻልም። እግዚአብሔር ውድ ዋጋ ከፍሎ ይህንን መካከለኛ በክብር ሾሟል። ስለዚህ ይኸውላችሁ አፈጻጸሙንም በተመለከተ ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ አገልግሎቱ የሚፈጸመው እንዴት ነው? ሕይወትም መንገድም እውነትም በሆነው በኢየሱስ ክርስቶስ ወደ እግዚአብሔር በመምጣት። ስለዚህ ወደ እግዚአብሔር የምንሄድበት መንገድ፣ ወደ እግዚአብሔር የምንመጣበት መንገድ አንድ ነው። ሕይወትና መንገድ እውነት የሆነው አንድ ስለሆነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ እነዛ ሊቃነ ካህናት አስቀድመው ስለ ራሳቸው በኋላም ስለ ሕዝብ ኃጢአት የተለያየ ነገር እያቀረቡ ለዘመናት ሲለምኑ የነበሩትን ልመናና ያንን ምልጃ ተክቷል። ስለዚህ በእነርሱ ስፍራ ሆኗል። ስለ እነርሱ ነው የሚለው፣ የእነርሱን ቦታ ተቆጣጥሯል። ስለዚህ አስቀድሞ ስለ ራሱ በኋላም ስለ ሕዝብ እባክህ የሚል አያስፈልግም ማለት ነው። ስለ ራሱ ማቅረብ ያላስፈለገው ስለ እኛ ግን ያቀረበ አንዴ ባቀረበው ሕያው የሆነ የዘላለም ቤዛነት ያገኘ ሊቀ ካህን ተገኝቷል። እንደ መልከ ጼዴቅ ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ግልጽ ነው የምናገረው ነገር? ይችላል። ስለዚህ አስታራቂያችን ሐዋርያው ስለ እነርሱ ሊማልድ ብሎ የተናገረለት አማላጅ የተባለው ጌታ ኢየሱስ ክርስቶስ ይህንን አገልግሎት ሊፈጽም የሚችለው በዚህ መንገድ መሆኑን ማስተዋልና መረዳት አለብን። እንደው ከዚሁ ጋር በደንብ ሐሳቡን ግልጽ ለማድረግ ምዕራፍ 9ን እንደው ጨረፍ አድርጌ ባስታውሳችሁ ደስ ይለኛል። ይህንን ሐሳብ ወይም ይህንን መልእክት በደንብ እንድትረዱት ነው። ቁጥር 24 ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ምሳሌ ወደ ሆነችይቱ አልገባም። ወደ አማናይቱ ነው የገባው። በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ፣ መቼ? አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ጌታ ኢየሱስ ክርስቶስ ስለ ሁላችንም የሁላችንን በደል ተሸክሞ መስቀል ላይ ታይቷል። ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንን በደል በእርሱ ላይ አኖረ። ስለዚህ ቀራንዮ መስቀል ላይ ጌታችን ኢየሱስ ክርስቶስ በንጹሕ የእግዚአብሔር ልጅነቱ ሳይሆን የኔና የእናንተን ኃጢአት ተሸክሞ ስለ ኃጢአታችን እየማለደ እየቃተተ ነው የታየው። ምዕራፍ 5 ላይ ይህንን አስታውሰናል። በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋራ ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለዚህ ጌታ ኢየሱስ የመዳን ምክንያት ሆኗል። ያለ ኢየሱስ ክርስቶስ ምክንያት አንድንም፣ በሱ ምክንያት ነው። ምንድነው? ታዞ ነው ይሄን ውጤት ያመጣው። ለአባቱ እስከ ሞት ድረስ ራሱን አሳልፎ ሰጥቶ ነው ይሄንን ውጤት ያመጣው። በብርቱ ጩኸት ከእንባ ጋር ይሄንን አድርጓል። ስለዚህ በቃተተበት እንዲህ ባለ ምልጃ ባቀረበበት የመስቀል ላይ ውሎ ጌታ ኢየሱስ ክርስቶስ ስለ ሁላችንም ኃጢአት በደላችንን ተሸክሞ የታየበት ጊዜ እንደሆነ እናያለን። ይሄ ጌታ አሁን ገብቷል። ወዴት? ወደ ቅድስት ገብቷል። ወደ ሰማይ ገብቷል። ምዕራፍ 6ም ላይ ተመልክተነዋል ይሄንን። ምዕራፍ 4ም ላይ ተመልክተነዋል ይሄንን በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ መሆኑን በእግዚአብሔር ፊት አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን በእግዚአብሔር ፊት ስለማን ለመታየት? ስለ እኛ። ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። በየዓመቱ አያችሁ፣ የነዛ ሊቃነ ካህናት ክህነት አንዱ ድካም ባለፈው እንዳየነው ቅድምም እንዳስታወስኩት ክህነቱ የሚከናወነው በድግግሞሽ ነው። ምክንያቱም አንዴ ቀርቦ ኃጢአትን ማስወገድ ስለማይችልና የእግዚአብሔርን ፈቃድ ስለማይፈጽም፣ ይሄኛው ሊቀ ካህን ግን አንዴ ይሄንን አቅርቦ ለዘላለም በቂ ሆኖ ስለተገኘ እንደነዛ ሊቃነ ካህናት ብዙ ጊዜ ይሄን ሊያደርግ አልገባም ወይም ደግሞ አይገባም። እንግዲህ እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። እንዲህ አይነቱ አገልግሎት ከደም ጋር ነው የሚገናኘው። ያኛው ሊቀ ካህን ደም ሳይዝ አይገባም። እግዚአብሔር ሞገስ መጠየቂያ እዚህ ጋር አንጠልጥሎ ቅድስና ለእግዚአብሔር የሚል ሪቫን አስሮ ኤፉድ ለብሶ ደረቱ ላይ የያዕቆብ ልጆችን ስም በከበረ አለት አስቀርጾ እሱን በኪሱ ላይ ይዞ እየተንቀጠቀጠ በሮማንና በወርቅ ሻኩራ የሚንኮሻኮሽ የሆነ ምልክት አድርጎ ከታች በጣም በመንቀጥቀጥ ነው ወደ ውስጠኛው ክፍል ይገባ የነበረው። ይሄ ሊቀ ካህን በዓመት በዓመት ሁል ጊዜ ይህንን ያደርጋል። ደም ሳይዝ አይገባም። ክህነት የማዕረግ ስም ሳይሆን የግብር ስም ነው። ይህንን አንስተናል። መባና መስዋዕት ለማቅረብ ነው የሚሾመው እንጂ ዝም ብሎ በቃ የማዕረግ ስም ሆኖ ሊቀ ካህን እከሌ ተብሎ ለመጠራት አይደለም። እንደሱ አይደለም። የሚያደርገው ነገር አለ። የግድ የሚያቀርበው ነገር ያስፈልገዋል። የሚያቀርብበት መቅደስ ያስፈልገዋል። ስለዚህ ኢየሱስ ክርስቶስ አንድ ጊዜ ገብቷል ወደ ቅድስት። ያ ባይሆን ኖሮ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። እግዚአብሔር ይመስገን። አንድ ጊዜ ስለ ኃጢአታችን ሞቷል። ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታያል። መቼ? ሁለት ነገሮችን እናያለን። ይኸውላችሁ፣ አንደኛው አሁን ስለሚል ከላይ አሁን ይታይ ዘንድ ስለሚል አሁን ወደ እግዚአብሔር የሚቀርብ የትኛውም ማንነት አሁን እግዚአብሔር ምሕረት ለእርሱ የሚያደርግበት አሁን እርሱን አይቶ ነው። ማንን? ልጁን ጌታችን ኢየሱስ ክርስቶስን። ከዛ ባሻገር ደግሞ ሊቀ ካህናት ወደ ቅድስተ ቅዱሳን ገብቶ አስፈላጊውን መስዋዕት አድርጎ ከፈጸመ በኋላ እስኪወጣ ድረስ በታላቅ ጉጉት ነው የሚጠበቀው። ከውጭ ያሉት ሁሉ እግዚአብሔር መስዋዕቱን ተቀብሎለት እንደሆነ ምሕረት አድርጎ እንደሆነ የሚያረጋግጡት በእርሱ በሕይወት መውጣት ነው። ጌታ ኢየሱስ ክርስቶስ ወደ አባቱ ገብቷል። እኛ ምክንያት ሆነን ስለ እኛ ያቀረበውን መስዋዕት ይዞ ወደ አብ ገብቷል። ያድነናል ብለን ለምንጠባበቀው ለእኛ ደግሞ ይገለጣል፣ ይወጣል፣ ካለበት ስፍራ በክብር ይመጣል። ያን ጊዜ የሰውነታችንን መቤዠትና መጎብኘት የምንጠብቅ እኛ ይሄንን ዕለትና ጊዜ እንዴት በናፍቆት እንደምንጠብቅ ነው የሚያረጋግጠው የመጨረሻው ቃል። ለማንኛውም ኢየሱስ አሁን ስለኛ የሚታይ ሊቀ ካህን ነው። ዛሬ ባለንበት ድካም፣ ዛሬ ባለንበት ሁኔታ፣ ዛሬ ባለንበት የህይወት ንቅዘት፣ በህይወታችን ዙሪያ የትኛውንም አይነት ነገር ይኖር ወደ እግዚአብሔር የምንቀርብበት ድፍረት ነው ኢየሱስ ክርስቶስ። ስለዚህ በተወደደው ልጅ በኢየሱስ ክርስቶስ ብለን ስንጸልይና ስንለምን እግዚአብሔር ኃጢአታችንን ሁሉ ይቅር የሚልበት፣ በደላችንን ከኛ የሚያርቅበት አማናዊ ሊቀ ካህን ሆኖ የተገኘ ሊቀ ካህን በቀኙ መኖሩን ያረጋግጥልናል። እግዚአብሔር ይመስገን። መልካም። አሁን ያለንበት ኪዳን በደንብ ስሙኝ። ይሄ መልእክቱ ማጠቃለያ ነው፣ አንኳር መልእክት ነው። ሕጉን እግዚአብሔር እንዴት እንደተካው የሚያረጋግጥና የሚያሳይም ጭምር ነው። በደንብ ስሙ። ይኸውላችሁ ያለንበት ኪዳን እጅግ የከበረ ነው። ለዚህ ለተሻለው ኪዳን ስላለ ተስፋው የተሻለ ስለሆነ ኪዳኑ ምን ሆኗል? እጅግ የተሻለ ሆኗል። ይሄ አሁን ያለንበት የተሻለ ኪዳን የሚመጥነው አገልግሎትና የሚመጥነው አገልጋይ አለ። የሚመጥነው አገልግሎትና የሚመጥነው አገልጋይ ክብር ምን እንደሚመስል ይነግረናል። እየሰማችሁ ነው። ጳውሎስ ወይም የዕብራውያኑ ጸሐፊ እንዲህ ያለ ሊቀ ካህናት ይገባናል ይላል። የተገቢነት ጥያቄ ያነሳል። የተዋጀንበት ደም የከበረ ስለሆነ፣ ከጨለማ የወጣንበት ብርሃን ታላቅ ስለሆነ፣ እግዚአብሔር ለእኛ ያደረገው ምሕረት እጅግ ድንቅ ስለሆነ ለዚህ የሚመጥን አገልጋይ ያስፈልገናል ነው እያለ ያለው። ለዚህ የሚመጥን አገልጋይ ያስፈልገናል። አሁን ላለንበት ኪዳን እኛ የብሉይ ኪዳን ሰዎች አይደለን። በበግ ደም የተገባ ኪዳን ውስጥ አይደለም ያለ ነው። በፊደላት የተጻፈ ቃል ኪዳን ከእግዚአብሔር ጋር አድርገን እግዚአብሔር ሆይ በቃ ፈቃድህን እንፈጽማለን ብለን ተማምለን የቆምንበት ኪዳን አይደለም። በአስደናቂ ምሕረት እግዚአብሔር ከብዙ በደል በሚያድን ቸርነትና በጎነት ጸጋውን አንግሶ በሙሴ በኩል ሕግ ነበር። አሁን ግን ጸጋና እውነት ተገልጧል። ይሄ የከበረ ኪዳን ያለበት ሁኔታ ውስጥ ነን ያለ ነው። ስለዚህ ኪዳኑ እጅግ ከፍ ያለ ነው። ለዚህ ከፍ ያለ ኪዳን የሚመጥን ሊቀ ካህን ምን አይነት ነው? አሁን የተገቢነት ጥያቄ ነው እያነሳ ያለው። እየሰማችሁ ነው ወገኖቼ? የተገቢነት ጥያቄ። አሁን ብዙዎች የሃይማኖት ጉዳይ ያደረጉትና ቀሳውስት ያስፈልጋሉ አያስፈልጋሉ፣ እንትኖች ያስፈልጋሉ አያስፈልጉም ነው የሚሉት። አሁን እሱን ወደ ጎን አስቀምጡትና አሁን ካለንበት ነገር የተነሳ፣ አሁን ካለንበት ኪዳን የተነሳ ለኛ የሚመጥን ሊቀ ካህን ምን አይነት ነው? አለው፣ ስታንዳርድ አለው። ቅዱስና ያለ ተንኮል ነውር የሌለበት ይላል። ማነው ቅዱስ? ማነው ተንኮል ነውር የሌለበት? ይሄ የመጀመሪያው መስፈርት ነው ለእኔ የሚመጥን ሊቀ ካህን። እንደኔ አይነት ደካማ፣ እንደኔ አይነት አላቃሽ፣ በእኔ መጠን እየየ የሚል፣ እንደው ያንተንም የኔንም እንደው እግዚአብሔር ይማር እያለ ድፍት ቀና የሚል፣ አስቀድሞ ስለ እኔ ከጸለየ በኋላ በኋላ ደግሞ ስለ ራሱ የሚያለቃቅስ ሳይሆን ራሱን በተመለከተ እንዲህ ሆኖ መቅረብ የማያስፈልገው ሊቀ ካህን ነው። ይሄ ሊቀ ካህን ለዚህ ኪዳን የሚመጥነው ሊቀ ካህን አንደኛ ቅዱስና ያለ ተንኮል ነውር የሌለበት መሆን አለበት። ይህንን criteria ማሟላት የሚችል ማን ነው ነው? ቅዱስ፣ ተንኮል የሚባል ነገር የሌለበት፣ ነውር የሚባል ነገር የሌለበት መሆን አለበት። ሌላው ከዚህ ከረር ያለው ከኃጢአተኞች ደግሞ የተለየ መሆን አለበት። ከኃጢአተኞች የተለየ ማለት በፍጹም ማንነቱ የተለየ ማለት ነው። ግልጽ ነው። ከሰፈር ልክ ካልሆኑ ሰዎች ደግሞ ለየት ብሎ ያደገ በጸባይ ሰው ሁሉ የሚልለት ማለት አይደለም። ከሚቅሙ ጋር የማይቅም፣ ከሚጠጡ ጋር የማይጠጣ፣ ከሚሰክሩ ጋር የማይሰክር፣ ከሚዘሙቱ ጋር የማይዘሙት፣ በስነ ምግባር በተለያየ ነገር የተሻለ ማንነት ያለው ማለት አይደለም። ኢየሱስ ባኗኗሩና በባህሪው በሰዎች መካከል በተገለጠው የሚታይ ነገር ብቻ አይደለም፣ በማንነቱ ልዩ ነው። ይለያል። ኢየሱስ ሰውም እግዚአብሔርም ስለሆነ ይለያል። እንደ ኢየሱስ ክርስቶስ አይነት ሰው በምድር ላይ ኖሮ አያውቅም። ታውቃላችሁ አይደል? ኖሮ አያውቅም። ከትምህርቱ አኳያ ብቻ አይደለም እያልኩ ያለሁት፣ ከአገልግሎቱ አኳያ አይደለም፣ ከሕይወቱ አኳያ አይደለም እያልኩ ያለሁት፣ ከማንነቱ አኳያ ኢየሱስ ክርስቶስ ይለያል። አንዳንድ ሰዎች ከመሪዎች ጋር በተለያየ ዘመን ስለ ሰብአዊ መብት ከተሟገቱ ጋራ፣ ከጦር አርበኞች ጋራ፣ ስለ ሰው ነፃነት ከታገሉ ሰዎች ጋራ ሊያገናኙት ይሞክራሉ። ከነ ቼጎቬራ ጋራ ለማነጻጸር የሚሞክሩ ምስኪኖች አሉ። ምስኪኖች አሉ። ኢየሱስ ክርስቶስ ያዳነን ከጨለማው ስልጣን ነው። ከዘላለም ሞት ነው ያስመለጠን። አልገባን ከሆነ እንደዛ ማሰብ እንችላለን። ኢየሱስ ክርስቶስ የዘላለም ሕይወት ሊሆን ነው የመጣው። ያደረገውም የከፈለውም ዋጋ ፍጹም ልዩ ነው። ከማንም ጋር አይነጻጸርም። ግን ከከፈለው ዋጋ በላይ የከፈለውን ዋጋ ክብር እንድናስተውል ማንነቱን ነው ማየት ያለብን። በመጀመሪያ ቃል የነበረው ነው እሱ። በእግዚአብሔር ዘንድ የነበረው ነው። እግዚአብሔር የነበረው ነው። የሆነውን ሁሉ ያደረገ ነው። ስጋ ሆኖ ጸጋና እውነትን ተሞልቶ በእኛ ያደረ ነው እሱ። ሰው ሆኖ ተገልጧል፣ ተዳሷል፣ ታይቷል እንጂ አምላክ ነው እሱ። ይሄ የእግዚአብሔር ልጅ በማንነቱ ልዩ ነው። እንደሱ አይነት ማን አለ? በማንነቱ ልዩ ነው። ከኃጢአተኛው ዓለም ይለያል። እግዚአብሔር እኮ ያለ ወንድ ዘር እንዲጸነስ ሲያደርግ ጌታ ኢየሱስ ክርስቶስን እንዴ ምን ችግር አለው? ይሄ ሁሉ ወንድ ባለበት ዓለም እንደሌላው ሰው ቢሆን ብዙ ነቢያት ተነስተው የለም እንዴ? ብዙ አገልጋዮች ተነስተው የለም እንዴ? እንደሌላው ቢሆን ይሄ እግዚአብሔርን ችሎታ አንዳንድ ዋሆች በቃ እግዚአብሔር ሁሉን ስለሚችል ሁሉን መቻሉን ለማሳየት ነው። እግዚአብሔር ካፈርም ሰው ሰርቷል፣ አጥንት ከዚህ ወስዶም ሔዋንን ሰርቷል፣ ደግሞ በማህፀንም ውስጥ ሰው ሰርቷል፣ ደግሞ ያለ ወንድ ዘር ደግሞ ሰውን አምጥቷል የሚሉ ትምህርቶች አሉ። ይሄን ትምህርት ታውቁታላችሁ አሉ። እና ይሄ እኮ የፈጣሪን ሁሉን ቻይነት ለማሳየት ነው። እግዚአብሔር ፍጥረት የሚባለውን ደምድሞ ጨርሶ ትዝ ብሎት በቃ ያላሳየኋት አንዲት ምልክት አለች ብሎ የዛሬ 2000 ዓመት እግዚአብሔር አፈጣጠር ለማሳየት ትዝ ብሎት በቃ ትዝ ብሎት ለካ ያኔ ዘፍጥረት ላይ በቃ ብዙ ነገር አድርጌ ክህሎቴን ሳሳይ ደግሞ ያላሳየሁት አንድ ችሎታ ነበረኝ፣ ያለ ወንድ ዘር ከሴት ብቻ ሰው እንዲወለድ ማድረግም እንደሚችል ላሳይ ብሎ መሀል ላይ ያለ ወንድ ዘር ኢየሱስ ክርስቶስን አላመጣም። የመጀመሪያው አዳም ስለሞተ ነው። የመጀመሪያው አዳም በቃ ጥፋት ስለሆነ ነው። ሞት ይዞ ወደ ሰው ልጅ ስለመጣ ነው። እሱን ተወው፣ በአንተና በሴቲቱ መካከል እያለ እዛ ኤደን ገነት ላይ እባቡን ሲራገም ሲናገር አዳምን ጨርሶ ትቶት ሴቲቱንና እባቡን እንዲህ በንጽጽር ሲናገር እናየዋለን። ስለዚህ ኢየሱስ ክርስቶስ ከሴቲቱ ተወልዶ የመጣ የእግዚአብሔር ልጅ ነው። በመንፈስ ቅዱስ ግብር ያለ ኃጢአት ተጸንሶ የተወለደ በማንነቱ ይለያል። ስለዚህ ይሄ ከወደቀው አዳም ከወደቀው የሰው ልጅ ልዩ ነው። ኃጢአት የለበትም በባህሪው፣ ቅዱስ ነው በባህሪው።
በልምምድ የተቀደሰ አይደለም። ኃጢአትን ማድረግ አይችልም። ነውር መስራት አይችልም። ከባህሪው ጋር አይስማማም። ኢየሱስ ክርስቶስ ፍጹም ቅዱስ ነው። ቅዱስ ነው ማለት ኃጢአት አላደረገም ብቻም ሳይሆን ኃጢአትን ሊያደርግ አይችልም። ሊያደርግ አይችልም። በባህሪው ነው እንደዚህ ሆነው። ከዚህ በፊት በቀላል ምሳሌ ያልኳችሁን አስታውሱ። ለምሳሌ የፈለገ ሺህ ጊዜ ቢርበኝ ይሄንን አልበላም። እኔ ይሄን ለመብላት አይጥ መሆን አለብኝ ወይ ግንደ ቆርቁር። ለምንድን ነው ይሄንን የማልበላው? ተፈጥሮዬ ስለማይፈቅድ ነው። ልክ እንደዚሁ ኃጢአትን በተመለከተ ጌታ ኢየሱስ ክርስቶስ ሊያደርግ አይችልም። ማንነቱ ባህሪው ያንን አይፈቅድም። ስለዚህ ኢየሱስ በመንፈስ ቅዱስ የተጸነሰ ቅዱስ ነው። ነውር የለበትም፣ ተንኮል የለበትም። ከኃጢአተኞች ደግሞ ልዩ ነው። በማንነቱ ይለያል። ይሄ ተንኮለኛ ባለመሆን፣ ደግ በመሆን፣ በጸባይ በምናምን አይደለም። በማንነቱ በባህሪው ልዩ ነው። ጥሩ፣ እንደምንም አንዳንድ ሰዎችን ልናጠጋጋ እንችላለን። እሳቸው እኮ ምንም በቃ ጥሩ ሰው ናቸው፣ ተንኮል የሚባል አያውቁ፣ የዋህ ልንል እንችላለን። ከየዋሆች ጋር አገናኝተን ተንኮል የሚባል አያውቁም፣ ቅዱስ ናቸው እኮ አይገርምም ልንል እንችላለን። እንደው ልዩ ናቸው፣ እንደው ከሰፈሩም ሰው ይለያሉ እሳቸው ልንል እንችላለን። ግን እችን ቀጣይ ነገር ማለፍ ይቻላል። ከሰማያት ከፍ ከፍ ያለ እግዚአብሔር ይመስገን፣ ጽድቁ በትንሣኤ የተረጋገጠለት። ስለዚህ ሰፈር ለሰፈር አብሮን እየዞረ ሳይሆን የት በሰማያት በአባቱ ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት ይገባናል። በእውነት ይህንን የሚያሟሉ ካሉ እኔ እቀበላለሁ ዛሬ። አሁን ለኛ የሚመጥን፣ ለሐዲሱ ኪዳን የሚመጥን፣ ላለንበት ኪዳን የሚመጥን ሊቀ ካህን ቅዱስ፣ ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞች የተለየ፣ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ፣ ምዕራፍ 5 ቁጥር 2ን ታስታውሳላችሁ። አስቀድሞ ስለ ራሱ በኋላም ስለ ሕዝቡ ኃጢአት፣ አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና እግዚአብሔር ይመስገን። አንድ ጊዜ ነው ያደረገው፣ በቂ ሆኖ ተገኝቷል። እግዚአብሔርን አሳርፎታል። እግዚአብሔር አረፍኩ ካለ፣ በቂ ሆኖ አግኝቼዋለሁ ካለ፣ እግዚአብሔር ባረፈበት የማያርፍ ሰይጣን ብቻ ነው። መስተዋል አለበት። ከዛ ከቁጥር 11 ጀምሮ እስከ 14 ወደ አነሳው ነጥብ ይመለሳል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። እግዚአብሔር ይመስገን። ይሄ መሐላ፣ ይሄ ኪዳን፣ ይሄ አዲሱ ኪዳን፣ ይሄ አዲሱ መሐላ ለዘላለም ፍጹም የሆነውን ሾሟል ነው የሚለን። እግዚአብሔር ይመስገን። ያ ሕግ ደካሞችን ሾሟል ከነ ብዙ ችግራቸው፣ ከነ ብዙ ችግራቸው። በቃ ስራዬን አትዩ እያሉ ሲያገለግሉ ኖረዋል። አስቀድመው ስለ ራሳቸው በኋላ ስለ ሕዝብ ኃጢአት የየ እያሉ ኖረዋል። የበግ መስዋዕት እያቀረቡ ኖረዋል። ዋኖሶች፣ ርግቦችን እየሰዉ ኖረዋል። የተለያየ መስዋዕት እያቀረቡ ኖረዋል። እነርሱ ይሄ ከሕግ በኋላ የመጣው ሊቀ ካህን ግን አንዴ ያቀረበው በቂ ሆኖ ስለተገኘ አንድ ጊዜ ያደረገው ፍጹም ሆኖ ስለተገኘ በድግግሞሽ ይሄን ማድረግ አላስፈለገውም። እግዚአብሔር ፍጹም የሆነውን ሾሟል ነው የሚለን። እግዚአብሔር ይመስገን። አሁን ያለንበት መሐላ ወይም ደግሞ ኪዳን አዲስ ኪዳን ነው። ይሄኛው ኪዳን ደግሞ ፍጹም ሾሟል። እና ሰዎች ለምን ደካማ እንደሆኑና እንደተቸገርን ገባችሁ አይደል? ገባችሁ? አሁን አስተዋላችሁት ችግሩ የሰዎች እንዳልሆነ? ምክንያቱም እግዚአብሔር የሰዎችን ችግር ከጀርባቸው ያለውንም አቅም አየና ሕጉንም እነሱንም ለወጠ፣ ፍጹም የሆነውን ሾመ። እኛ ሳናስበው ተንሸራተን ይሁን ተንሳፈን እዛ ኪዳን ውስጥ ገብተን አሁንም በሰውና በእግዚአብሔር መካከል ላለው ጉዳይ እንደ ማንኛውም ሰው ደካማና ምስኪን የሆነውን ስለ ራሱ እያለቀሰ በኋላም ስለ ሌላው የሚያለቅሰውን እኛው ሾምን። እግዚአብሔር ግን ለዘላለም ፍጹም የሆነውን ሾሟል። እሱ ቅዱስ ነው፣ ተንኮል የለበትም፣ ነውር የለበትም፣ ከኃጢአተኞች የተለየ ነው፣ ከሰማያትም ከፍ ከፍ ያለ ነው። እንዲህ አይነቱ ይገባናል፣ ተገብቶናል። እግዚአብሔር ይመስገን። ለእኔ የሚሆን ሊቀ ካህን እግዚአብሔር ይመስገን እና እግዚአብሔር ፍጹም የሆነውን ሾሟል። ክብርና ምስጋና ለአምላካችን ይሁን። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ክብርና ምስጋና ለአምላካችን ይሁን። አሜን።